የአዲስ አበባ ከተማ አስተዳደር በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ የተለያዩ ሰው ተኮር ፕሮጀክቶችን ነድፎ ተግባራዊ እንቅስቃሴ እያደረገ ይገኛል። በተለይም በቀን አንድ ጊዜ መመገብ የማይችሉ ዜጎችን ታሳቢ ያደረገ የምገባ መርሃ ግብር ተግባራዊ አድርጓል። ሚድሮክ ኢንቨስትመንት ግሩፕም ከተማ አስተዳደሩ የጀመረውን እንቅስቃሴ እየደገፈ ሲሆን፣ በአሁኑ ወቅትም ለልደታ ቁጥር 2 ተስፋ የምገባ ማዕከል ግንባታ የሚውል የ40 ሚሊዮን ብር ስምምነት ተፈራርመዋል። ስምምነቱም የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሽንጉስና የሚድሮክ ኢንቨስትመንት ግሩፕ የኮርፖሬት ማህበራዊ ኃላፊና ኮሚኒኬሽን ዳይሬክተር አምባሳደር አሊ ሱሌይማን ተፈራርመዋል። የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሽንጉስ የሚድሮክ ኢንቨስትመንት ግሩፕ የልደታ ቁጥር 2 የምገባ ማዕከልን በኃላፊነት እየገነባ እንደሚገኝና ለግንባታውም የ40 ሚሊዮን ብር ስምምነት ማድረጉን ተናግረዋል።
በዚህ ስምምነት መሰረት የሚያከናውኗቸው የልደታን የምገባ ማዕከል መገንባት፣ ለስምንቱ አባወራዎች ቤት መገንባት፣ 16 ሱቆችን መገንባት። እንደዚሁ ይሄ ብቻ አይደለም። የምገባ ማዕከሉ አገሪቷ እያከናወነችበት ያለውን የከተማ ግብርናን ጎን ለጎን ሊያስኬድ ይገባዋል። ከሌላ ቦታ አናመጣም፣ እዛው እናለማለን በማለት የከተማ ግብርና በዛው በተቋም ውስጥ የሚከናወን ይሆናል ማለት ነው። ስለዚህ ይሄንን ሁሉ አድርገው 40 ሚሊዮን የሚገመት ለግንባታው ብቻ የሚውል ድጋፍ አድርገውልናል። ይሄ ግን አመቱን ሙሉ የሚያደርጉትን የምገባ process አያካትትም።
የሚድሮክ ኢንቨስትመንት ግሩፕ የኮርፖሬት ማህበራዊ ኃላፊና ኮሚኒኬሽን ዳይሬክተር አምባሳደር አሊ ሱሌይማን በበኩላቸው ድጋፉ ከተማ አስተዳደሩ እያደረገ ያለውን ሰው ተኮር ፕሮጀክት ለማገዝ ያለመ መሆኑን ተናግረዋል።
አዲስ አበባ አስተዳደር ያቀረበውን ጥያቄ መሰረት በማድረግ አሁንም ሚድሮክ ከአዲስ አበባ ከተማ አስተዳደርና ከአዲስ አበባ ሕዝብ ጎን በመቆም በልደታ ክፍለ ከተማ የምገባ ማዕከሉን በተመሳሳይ ከ2000 ሰዎች ያላነሱ አሁንም በቀን አንዴ ለመመገብ ማዕከሉን በመገንባት ላይ ነው ያለው።
የልደታ ቁጥር 2 የምገባ ማዕከል ግንባታ ወቅት በአካባቢው ተነሺ የሆኑ ነዋሪዎችን በተለየ መልኩ ተጠቃሚ እንደሚያደርግም ገልጸዋል።
የዘንድሮውን ፕሮጀክት ለየት የሚያደርገው ማዕከል ግንባታ ብቻ ሳይሆን 16 የሚሆኑ ሱቆች በመገንባት ላይ ነው ያለው። ለምገባ ማዕከሉ ግብዓት ይሆናል ያለውን የጓሮ አትክልት፣ ጎመን፣ ሰላጣ እና ሌሎችም በማምረት ምገባ ማዕከሉንም እንዲደግፍ በሚድሮክ ኢንቨስትመንት ግሩፕ የእርሻ ክንፉ፣ የግብርና ክንፉ ይህን እንዲያለማ ተሰጥቶት ከዚህ አሁን ካወጣነው በጀት፣ ለግንባታ ካወጣነው በጀት በተለየ ደግሞ ያን የአትክልት ልማት እያከናወነ ይገኛል። አትክልት ልማቱ ወጪ በተጨማሪ ወደ 40 ሚሊዮን ብር ያላነሰ፣ ይሄ የምህንድስና የመሐንዲስ ግምት ነው። ወደ ተግባር ስንገባ የተለየ ተጨማሪ ልዩነቶች ሊኖሩ እንደሚችሉ እናስባለን። ያንንም ታሳቢ አድርገን ነው ግንባታ እያደረግን ያለ ነው።
የልደታ ቁጥር 2 ተስፋ የምገባ ማዕከል ግንባታ ሲጠናቀቅ በዝቅተኛ የኑሮ ደረጃ ለሚገኙ በርካታ የህብረተሰብ ክፍሎችን ለመመገብ ከማስቻሉም ባሻገር ለበርካታ ዜጎች የስራ ዕድል እንደሚፈጥር ተገልጿል።